ወደ ቤተሰቦቻችን አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። ኢትዮጵያ ከዓለም ባንክ የ210 ሚሊዮን ዶላር ድጋፍ አገኘች። ድጋፉ ቆላማ በሆኑ አካባቢዎች የከርሰ ምድር ውሃን ለማልማትና ጥቅም ላይ ለማዋል የሚያስችል እንደሆነም ተነግሯል። በተለይ የዝናብ እጥረት ባለባቸው አካባቢዎች የከርሰ ምድር ውሃን በማልማት ለመጠጥ ውሃና ሳኒቴሽን እንዲሁም ለመስኖ ልማት ለማዋል ለተቀረጹ ፕሮጀክቶች ማስፈጸሚያ የሚውል ነው። ፕሮጀክቶቹ በውሃና ኢነርጂ ሚኒስቴርና በመስኖ ቆላማ አካባቢ ልማት ሚኒስቴር በ5 ዓመታት ውስጥ የሚተገበሩ ሲሆን በቆላማ አካባቢ የሚኖሩ የአገሪቱን ወገኖች ተጠቃሚ እንደሚያደርጉም ተገልጿል። የውሃና ኢነርጂ ሚኒስቴር አመራሮችና ባለሙያዎች ከዓለም ባንክ ልዑክ ጋር የተወያዩ ሲሆን የድጋፍ ስምምነቱ በገንዘብ ሚኒስቴር ከተፈረመና በሀገሪቱ ፓርላማ ከጸደቀ በኋላ ተግባራዊ ይሆናል ነው የተባለው። ፕሮጀክቶቹ በምስራቅ አፍሪካ ሀገሮች ውስጥ የከርሰ ምድር ውሃ በብዛት የሚገኝባቸው ዝናብ አጠርና ቆላማ አካባቢዎች በዓለም ባንክ ድጋፍ የሚተገበሩ ፕሮጀክቶች አካል መሆናቸውን ከውሃና ኢነርጂ ሚኒስቴር ያገኘነው መረጃ ያመላክታል። በሚኒባስና ሚዲባስ የህዝብ ትራንስፖርት ላይ ከሰኔ 1 ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ ይፋ ሆነ። ይፋ የሆነው የታሪፍ ማሻሻያ ዝቅተኛው 50 ሳንቲም ከፍተኛው ደግሞ 3 ብር መሆኑን የአዲስ አበባ ትራንስፖርት ቢሮ ገልጿል። የታሪፍ ማሻሻያው በዋናነት ከግንቦት ጀምሮ በታየው የነዳጅ ዋጋ ጭማሪ መሆኑንም አስታውሷል።
ባጭሩ የታሪፍ ማሻሻያው ምንድን ነው content ኡ፣ ይዘቱ የሚለውን ለመግለጽ ያክል ከባለፈው ከታህሳስ 6 ጀምሮ የታሪፍ ማሻሻያ ያካሂደን ነበር። በተለይ ታህሳስ 1 ላይ በነበረ የዋጋ ጭማሪ ምክንያት ከታህሳስ 6 ጀምሮ effective የነበረ የታሪፍ ማሻሻያ ዋጋ አካሂደን ነበር። ያ የታሪፍ ማሻሻያ ዋጋ እንደ baseline ተጠቅመን እሱን መሰረት አድርገን አሁን ከሰኔ 1 ጀምሮ ተግባራዊ የሚደረግ ማሻሻያ አካሂደናል። እንግዲህ በማሻሻያዎቻችን የጭማሪው መጠን እንዲሁ roughly ለማወቅ ያክል ዝቅተኛው 50 ሳንቲም ነው የጨመረው። ይሄ ዝቅተኛ የምንለው እስከ 2.5 ኪሎ ሜትር ድረስ የሚወስደው የመንገድ ርዝመት በፊት 2 ብር ከ50 የነበረው አሁን 3 ብር ሆኗል ማለት ነው። ከፍተኛው እስከ 30 ኪሎ ሜትር ድረስ የሚወስደው በፊት 30 ብር የነበረው አሁን 33 ብር ከ50 ሆኗል ማለት ነው።
ቢሮው ከዚህ ቀደም በታህሳስ የታሪፍ ማሻሻያ ያደረገ ሲሆን የአሁኑ ታሪፍ ማሻሻያ ለሁለተኛ ጊዜ የተደረገ ነው። የታሪፍ ማሻሻያው በሚኒባስ፣ በሃይገር፣ በኮስተርና ቅጥቅጥ ላይ ብቻ ተግባራዊ የሚደረግ ነው። ይህ የዋጋ ማሻሻያ በከተማ አስተዳደሩ ድጎማ የሚደረግላቸውን የአንበሳና የሸገር የብዙሃን ትራንስፖርት ሰጪዎችን እንደማያካትትም ቢሮው ገልጿል።
ሌሎቹ የትራንስፖርት modality ዎችን ይመለከታል ወይ? እናንተ ያነሳችሁት የሚኒባስ እና የሚዲባስ ብቻ ነው የሚለው ሌሎችን አይመለከትም። ያ ማለት የብዙሃን ትራንስፖርትን የሚመለከት አይደለም። እንግዲህ ሌሎች የምንለው አንዱ የብዙሃን ትራንስፖርት ነው። የአንበሳ፣ የሸገር፣ ሌሎችንም የብዙሃን ትራንስፖርት አሊያንስም ጭምር አለ። ሌሎችም አሊያንስ እንኳ በዚህ ውስጥ የሚገባ ነው። በራሱ ከሚዲባስ ታሪፍ ጋር አብሮ የሚያያዝ ነው የአሊያንስ። የአንበሳና የሸገር እና ሌሎቹ ከብዙሃን ትራንስፖርት ጋር የተያያዘው ነገር ታሪፍ ጭማሪ አልተካሄደባቸው። ምክንያቱም ግልጽ ነው። የከተማ አስተዳደሩ subsidize ያደርጋል። ህብረተሰቡ ላይ ሌላ ጫና እንዳይፈጠር የብዙሃን ትራንስፖርት በተለይ አንበሳና ሸገር ላይ ያለውን ታሪፍ በልዩ ሁኔታ የሚያይበት ምክንያት ድጎማ ስለሚያደርግ።
በተያያዘ ቢሮ ከታሪፍ ውጭ የሚያስከፍሉ አሽከርካሪዎች የሚገኙ ከሆነም ተከታትሎ እርምጃ እንደሚወስድ ጠቁሟል። ለአገር ግንባታና ለሕዝብ ተጠቃሚነት የሚከናወኑ የልማት ስራዎች ስኬታማ እንዲሆኑ የሁሉም ማህበረሰብ የጋራ ጥረት ተጠናክሮ እንዲቀጥል የአዲስ አበባ ከተማ አስተዳደር አስገነዘበ። ለሀገር ግንባታና ለሕዝብ ተጠቃሚነት የሚከናወኑ የልማት ስራዎች ስኬታማ እንዲሆኑ የጋራ ጥረታችን ተጠናክሮ ይቀጥላል ያሉት ከንቲባ አዳነች አቤቤ በልደታ ክፍለ ከተማ 36 የንግድና የመኖሪያ ቤቶችን ግንባታ አስጀምረዋል። የልማት ስራዎች ፍሬያማ እንዲሆኑ በጥረት የተደገፈ ቀጣይነት ያለው ስራ ከሁላችንም ይጠበቃል ሲሉም ተደምጠዋል።
ከሰራን፣ ከተባበርን፣ በጋራ ከቆምን፣ ምንችለውን ያክል ሁላችንም ከጣርን ምንም ማንለወጥበት ምክንያት የለም። ብዙ ለውጥ በዚህ ዓለም ላይ ያለ ለውጥ የጥረት ውጤት ነው። የጥረት ውጤት ያልሆነ ለውጥ አንድ ወቅት ላይ ተመልሶ ይፈርሳል። በጥረት የምናመጣው ለውጥ ግን መሰረታዊነትም ቀጣይነትም ይኖረዋልና ቀጣይነት ያለው ብዙ ለውጥን ሊያመጡ የሚችሉ ስራዎችን እየሰራን ነው፣ እንቀጥላለን። እናንተ ደግሞ ይህንን ውጤታማ በማድረግ ባለቤት ናችሁ፣ በርቱ ማለት እወዳለሁ። ማህበረሰቡ ከኛ የሚፈልገው ይህንን ነው። በዚህ ወቅት ይህንን ማየታችን እጅግ በጣም ደስተኞች ነን። ግን የአንድ ወቅት አይደለም፣ ቀጣይነት ልክ ለማህበረሰቡ እንዳልኩት እኛም የምናደርገው እንቅስቃሴ ቀጣይነት ያለው ነው። እስካልተለወጥን ድረስ አንድ ወቅት ላይ ሰርተን አረፍ እንበል የምንልበት ጊዜ የለንም።
ለግንባታው አጠቃላይ ወጪ ከ10 ሚሊዮን ብር በላይ የሚጠይቅ ሲሆን በሚድሮክ ኢንቨስትመንት ግሩፕ የሚሸፈን ስለመሆኑም ተመላክቷል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ እንደሚሉት ለሀገርና ለሕዝብ የሚጠቅሙ የልማት ስራዎች ላይ ተቋማቸው በመሳተፉ ደስተኛ ናቸው። የሚድሮክ ኢንቨስትመንት ግሩፕ በክፍለ ከተማው የምገባ ማዕከል ግንባታ እያከናወነ መሆኑንም ጠቅሰዋል።
ይህንን ግንባታ ለመገንባት ክፍለ ከተማው ያፈረሳቸው ቤቶች ለመኖር የማይመቹ ቤቶች አሉ። ሁለተኛ እዛ የሚኖሩ ነዋሪዎችንም ስራ መፍጠር አለብን ብለው ክብርት ከንቲባ በጠየቁን መሰረት ዛሬ የእነሱን ቤትና መደብሮች ለመገንባት ሙሉ ወጪውን ሚድሮክ ችሎ ለማስጀመር እዚህ ተገኝተናል።
በ2014 ብቻ በ10 ወራት ውስጥ የወባ ወረርሽኝ 1.3 ሚሊዮን ሰዎችን ማጥቃቱን የጤና ሚኒስቴር ይፋ አደረገ። በኢትዮጵያ 55% ሕዝብ የሚኖረው የወባ ትንኝ ባለበት አካባቢ ነው። በተለይም በደቡብ፣ ደቡብ ምዕራብ፣ አማራና ኦሮሚያ ክልሎች በብዛት በሽታው ተስተውሏል። በተለይ የመስኖ ውሃ በሚታቆርበት አካባቢዎችና የክረምት ዝናብ በሚስተዋልባቸው አካባቢዎች ወረርሽኙ በብዛት መከሰቱን ገልጸዋል።
በ2014 በአጠቃላይ ስናይ በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ ተይዘዋል። ሪፖርታችን ይሄን ነው የሚያሳየው። በ16% ከአምናው ጨምሯል ማለት ነው። ስለዚህ በአጠቃላይ በ2014 ከፍተኛ የሆነ መጨመሮች በተወሰኑ ቦታዎችና በተወሰኑ ክልሎች ላይ እንዳለ ከወዲሁ ለማስገንዘብ ፈልጋለሁ። በተለይ በ2014 ከፍተኛ ቁጥር ያላቸው ቦታዎች አንዱ ደቡብ ክልል ነው። ደቡብ ላይ በተለይ የተወሰኑ ዞኖች ጋሞ ጎፋ ዞን፣ ወላይታ፣ በተለይ ደግሞ ከምባታ ጠምባሮ ዞን ላይ ከፍተኛ የሆነ የወባ ህሙማኖች ቁጥር ተገኝቷል። በደቡብ ምዕራብ ክልል አዲሱ ክልል ላይም እንደዚሁ በቤንች ሸኮ ዞን ላይ ከፍተኛ ቁጥር ተመዝግቧል። በኦሮሚያም እንደዚሁ ምዕራብ አርሲ፣ ኢሉ አባቦር እና ምዕራብ ወለጋ ላይ ከፍተኛ ቁጥር ተመዝግቧል። በአማራ ክልል ምዕራብ እና ማዕከላዊ ጎንደር ላይ በተመሳሳይ ከፍተኛ የወባ ታማሚዎች የተገኙበት ዞኖች እና በእነዚህ ዞኖች ውስጥ እንግዲህ ብዙ ወረዳዎች አሉ። እነሱንም የሚያካትት ይሆናል ማለት ነው።
ሚኒስቴር መስሪያ ቤቱ በሰጠው መግለጫ ቁጥሩ ይህን ያክል የጨመረው በሀገሪቱ የጸጥታ ችግር ባለባቸው አካባቢዎች የመከላከል ስራዎች ለመስራት አስቸጋሪ በመሆኑ ነው ብሏል። በዓለም አቀፍ ደረጃ በ2021 ከነበረው ይልቅ በዚህ ዓመት የተያዦች ቁጥር በ14 ሚሊዮን ጨምሯል ተብሏል። ወረርሽኙን ለማስቆም በየሳምንቱ ከወረዳ የሕክምና ጣቢያዎች የወባ ወረርሽኝ መረጃዎችን በመሰብሰብ የቅድመ መከላከል ስራዎችን እየሰራ ይገኛል። ለዚህም 4 ሚሊዮን መድኃኒት ለክልሎች አከፋፍሏል። ከወባው በተጨማሪ ኮቪድ-19 አራተኛ ዙር ዳግም ስጋት እየሆነ ስለመምጣቱም ሚኒስትር ዴኤታው በመግለጫው አንስተዋል። በተለይም በአዲስ አበባና አዲስ አበባ ዙሪያ የተያዥ ቁጥር በ7% ጨምሯል ብለዋል። ከጥር ወዲህ ቁጥሩ በብዙ እጥፍ እየጨመረ መሆኑንም አስረድተዋል። ይህ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ያለ መጨመር መሆኑንም በማንሳት
ባለፈው አንድ ሳምንት ብቻ በ7 ቀን ውስጥ ብቻ ባደረግነው ምርመራ 41209 ሰዎችን መርምረን 2666 ሰዎች ቫይረሱ ተገኝቶ ኮቪድ-19 ቫይረስ ተገኝቶባቸዋል። በአጠቃላይ እንግዲህ ከ100 ሰው ውስጥ 70 ሰው ላይ እየተገኘ ነው የሚገኘው፣ እየጨመረ ነው። በተከታታይ ላለፉት 4 ሳምንታት ባደረግነው ክትትል በየሳምንቱ በእጥፍ በዚህ በሽታ በኮቪድ-19 እየተያዙ ያሉ ሰዎች ቁጥር እየጨመረ መጥቷል። በዚህ ሰዓት ላይ 14 የሚሆኑ ሰዎች በጽኑ ሕክምና ውስጥ ይገኛሉ። እንዲሁም ደግሞ ሕይወታቸው ያለፉ ሰዎችም እንዳሉ መረጃዎቻችን ያሳያሉ። ስለዚህ በቀጣይነት ኮቪድ-19 እየጨመረ እንደሚመጣ የዓለም አቀፍ ትንበያም አለ። የዓለም ጤና ድርጅትም ይሄንን በጽኑ ለሀገራት እያሳየ ነው የሚገኘው። የእኛም መረጃ ይሄን ነው የሚያሳየው። ስለዚህ ኮቪድ-19 አሁንም ስጋት እንዳለና ሊጨምር እንደሚችል ሁላችንም ልንገነዘበው ይገባል።
ኮቪድ-19 ጋር ተያይዞ እስካሁን የተያዙ ሰዎች ቁጥር ከ400 ሺህ በላይ ሲሆኑ ከ7500 በላይ ሰዎች በቫይረሱ ህይወታቸው አልፏል። ከ25 ሚሊዮን በላይ ሰዎች ደግሞ የኮቪድ-19 ክትባትን ወስደዋል። በቀጣይም 25 ሚሊዮን ሰዎችን ለመከተብ በእቅድ እየሰራ እንደሚገኝ ሚኒስትሩ ገልጸዋል። ክትባት ከወሰዱ 6 ወር ያለፋቸው ሰዎች ደግሞ booster ወይም ማጎልበቻ እንዲወስዱ አሳስበዋል። ማህበረሰቡም ቀድሞ የተቀመጡ መመሪያዎችን እንዲከተል ጠይቀዋል። የሕክምናና የህግ አካላትም አስፈላጊ መመሪያዎችን እንዲተገብሩም ጥሪ ቀርበዋል። የዝንጀሮ ፈንጣጣን በተመለከተ ማብራሪያ የሰጡት ሚኒስትር ዴኤታው እስካሁን በሀገር ውስጥ አለመገኘቱን አስታውቀው ነገር ግን ጎረቤት ሀገሮች ውስጥ ስለታየ ከስጋቱ ነጻ ነን ማለት አይቻልም ብለዋል። ቢሆንም ሊከሰት ስለሚችል ህብረተሰቡ ቀድሞ እንዲዘጋጅ አሳውቀዋል።
በሀገራችን እስካሁን በዚህ በሽታ የተያዘ ሰው ባይኖርም ግን ከፍተኛ ስጋት ውስጥ እንዳለን ግን ማወቅ አስፈላጊ ነው የሚሆነው። እንግዲህ ኢትዮጵያ ለተለያዩ ጎረቤት ሀገራትም ከጎረቤት ሀገራት ጋር ሰፊ የንግድ እንቅስቃሴ አለን።
በኬላዎቻችን ላይ ሰፊ እንቅስቃሴዎች አሉ። እንዲሁም ደግሞ የኢትዮጵያ ኤርላይንስም ወደ ተለያዩ ሀገራት ስለሚሄድ ስለዚህ ከዚህ ከስጋቱ ነፃ ነን ማለት በፍጹም አንችልም። ስለዚህ ጥንቃቄዎችን ማድረግ አስፈላጊ ነው የሚሆነው።
ሚኒስቴር መስሪያ ቤቱ በሽታውን ለመከላከል ዝግጅት እያደረገ መሆኑን ገልጸው ለዚህም የሚያስፈልጉ የሕክምና ባለሙያዎችን ማሰልጠን፣ የምርመራ አቅምን ማሳደግና በሀገሪቱ መግቢያ ኬላዎች ላይ ምርመራ ማድረግ መጀመሩን አስታውቀዋል። በመጪው ክረምት በከተማዋ ዝቅተኛ ገቢ የሚተዳደሩ ዜጎችን ለመደገፍ እየሰራ መሆኑን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አስታወቀ። የግሉ ዘርፍ ጥምረት በኑሮ ውድነት ላይ በሚል ለ2 ወራት የሚተገበረው መርሃ ግብር የተለያዩ ዘርፎችን በመለየት ምክር ቤቱ ከግሉ ዘርፍ ጋር በመወያየት ምክረ ሀሳቦችን ለመንግስት ሲያቀርብ እንደነበር ገልጿል። የኑሮ ውድነቱ በተለይም በዝቅተኛ ገቢ የሚተዳደሩ ዜጎች ላይ ከፍተኛ ጫና እያሳደረ ነው ያሉት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ፣ ይህንን ችግር ለማቃለል ምክር ቤቱ ባለሶስት አቅጣጫ ያለው መርሃ ግብር ለመተግበር ማቀዱን አጽንኦት ሰጥተዋል። እንደ ዋና ጸሐፊው ገለጻ የመጀመሪያው ተግባር 180 የሚሆኑ የንግድ ምክር ቤቱ አባል የሆኑ የምግብ አምራች ኩባንያዎች በአነስተኛ ዋጋ ለህብረተሰቡ ምርት እንዲያቀርቡ ማድረግ ነው። በተጨማሪም ኩባንያዎች በስራቸው ለሚገኙ ሰራተኞች መሰረታዊ ፍጆታዎችን በድጎማና በረጅም ጊዜ በሚከፈል ክፍያ እንዲያቀርቡ የሚል ሲሆን፣ በጎዳና ላይ በልመና ላይ ለተሰማሩ ወገኖች የበሰለ ምግብ ማቅረብ መሆናቸውንም ገልጸዋል።
ምክር ቤታችን በዘመናዊ መልኩ ዓለም አቀፋዊ ሂደቱን ሌሎች ቸምበሮች ራሳቸው እንዴት ነው የሚሄዱት? በእውነት ነው የምላችሁ፣ ብዙዎች ሀገሮች እነ ዱባይን ምንም ብትሄዱ ያደጉት በግል ሴክተሩ ነው። ይህን ቁልጭ አድርገን ንግድ ምክር ቤታችን በተለየ መልኩ ብድግ ብሎ እውነተኛው የነጋዴው ድምፅ የሚሆንበት፣ መንግስትም ህዝብን የመጠበቅ፣ መንግስትም ደግሞ የግል ሴክተሩን ሊጠብቀው ይገባል። ኮሪያ ምናምን በምንሄድበት ጊዜ እኮ የግል ሴክተሩ invest የሚያደርግባቸው አካባቢዎች ጥርጊያ መሬቱ በራሱ ወጪ ተስተካክሎ ሁኔታዎች ተመቻችተው ነው invite የሚደረገው። ያን ጊዜ ያን ያህል ደረጃ መደረስ የሚገባ መሆኑን ቀስ ብለን በመመካከር፣ በመጋጨት ሳይሆን በመመካከር እንደ ድልድይ ሆነንም ስንሰራ የግል ሴክተሩ እንዲያድግ በአጠቃላይ ሰፋ አድርገን የምንሄድበትን ሁኔታ ለመፍጠር እነዚህ ሲምፖዚየሞች የምናዘጋጃቸው ሁሉ እኮ እነዚህ ሁሉ ምክሮች ከተለያዩ ሰዎች የምናገኛቸው ሰብስበን የወደፊት አቅጣጫው ዘመናዊ በሆነ መልኩ ሀገራችንን ከማንኛውም ሀገር እኩል ልናደርግ የምንችልበትን ሁኔታ ለመፍጠር የምንችለው ይሄንን አጋጣሚ ተጠቅመን ታሪኩን ይዘን ድክመቱን፣ ጠንካራ ጎኑን ቅድም እንዳልኩት እንዳልደግመው ይዘን የምንሄድበት ሁኔታ ስለሆነ እጅግ በጣም በጣም ጠቃሚ ነው።
የግሉ ዘርፍ ማምረት፣ መሸጥ እንዲሁም ማትረፍ ብቻ ሳይሆን ዜጎችን የመደገፍና የማገዝ ኃላፊነትን የሚወጡበት መርሃ ግብር ነውም ብለዋል። ይህም ከአዲስ አበባ ንግድ ቢሮና ኤግዚቢሽን ገበያ ልማት ማዕከል ጋር በመተባበር እንደሚከናወን ተነግሯል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት መሰንበት ሸንቁጤ በበኩላቸው በሰሜኑ ክፍል ተከስቶ የነበረው ጦርነት እንዲሁም የኮቪድ-19 ወረርሽኝ በኢትዮጵያ ምጣኔ ሀብት ላይ ከፍተኛ ተጽዕኖ አሳድሯል። ከዛም ባለፈ የንግድ ማህበረሰብ ላይ ከፍተኛ የስነ ልቦና ተጽዕኖ አሳድሮ ያለፈ ነው ብለዋል። በዚህም መንግስት በግል ዘርፉ ላይ ትኩረት በመስጠት ሊሰራ እንደሚገባ መልእክታቸውን አስተላልፈዋል።
በከተማው በሀገራችንም እንደሚታየው የኑሮ ውድነት ችግሩ በተለይም በዝቅተኛ ገቢ ባላቸው ቤተሰቦች ላይ ከፍተኛ ጫና እያመጣ ነው። ከዚያ አንጻር ንግድ ምክር ቤታችን ባለሶስት አቅጣጫ ያለው ፕሮግራም ለሚቀጥሉት ሁለት የክረምት ወራት ሐምሌና ነሐሴን ሙሉ ለሙሉ የሚተገብርበት ስራ ይሰራል።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 75ኛ ዓመት የምስረታ በዓሉን ከሰኔ 21 እስከ 23 2014 እንደሚያከብር አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት ለሰብአዊ ድጋፍ ስራ ወደ ትግራይ 2.1 ቢሊዮን ብር በጥሬው መላኩን አስታወቀ። ከገንዘቡ በተጨማሪም 87,000 ሜትሪክ ቶን ምግብ እንዲሁም ከ783,000 ሊትር በላይ ነዳጅ ደርሷልም ተብሏል። የጠቅላይ ሚኒስትር ጽህፈት ቤት ከሐምሌ 2013 እስከ ግንቦት 26 2014 ዓ.ም ያለውን መረጃ መሰረት ያደረገ መሆኑንም እወቁልን ባይ ነው። በሌላ በኩል ከ217,000 ኪሎ ግራም በላይ የመድኃኒት አቅርቦት ወደ ትግራይ እንዲደርስ መደረጉንና ምግብ ነክ ያልሆኑ የሰብአዊ ድጋፎችን በተለይም የመጠለያ ግብዓቶችን በተመለከተ 130,000 ኪሎ ግራም የሚመዝን የሰብአዊ ድጋፍ ወደ ትግራይ ተልኳል። በሚያዝያና ግንቦት ወር የሰብአዊ ድጋፍ ያጓጓዙ 1306 ተሽከርካሪዎች ወደ ክልሉ ገብተዋል።
የፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም መንግስት ለሰብአዊ እርዳታ ያለውን ቁርጠኝነት ባሳየበት ወቅት በተለይም ባለፉት 4 ሳምንታት የህወሓት ቡድን ለተጨማሪ ጥቃትና ወረራ ዝግጅት እያደረገ ነው ይላሉ። ገለልተኛ ወገኖች ወደ ትግራይ የሚገባው የሰብአዊ ድጋፍ ምን ያክል ለታለመላቸው ዜጎች በፍትሐዊነት እየደረሰ ነው የሚለውን ማጣራት እንደሚጠበቅባቸውም አስገንዝበዋል። ከትግራይ ክልል በተጨማሪም በአፋር ክልል 19,000 ሜትሪክ ቶን የምግብ ድጋፍ ለሚያስፈልጋቸው ዜጎች ቀርበዋል። በአማራ ክልል በተመሳሳይ ከግጭት ጋር ተያይዞ በተከሰተ መፈናቀል ለችግር ለተጋለጡ ዜጎች ከ244,000 ሜትሪክ ቶን በላይ ምግብ ለተለያዩ የማህበረሰብ ክፍሎች ደርሷል ሲሉ ተደምጠዋል። የቀለም ፋብሪካዎች ያጋጠማቸው ችግር በአፋጣኝ ምላሽ ካላገኘ በከተማ መስተዳድሩ ሊተገበር የታቀደውን ቀለም ማምረት አይቻልም ተባለ። የአዲስ አበባ ከተማ መስተዳድር በከተማዋ በሚገነቡ ህንፃዎች ላይ ተግባራዊ እንዲሆኑ ያቀዳቸውን 13 የቀለም አይነቶችን ይፋ ማድረጉ ይታወሳል። የቀለም ፋብሪካዎችን በአባልነት ያቀፈው የኢትዮጵያ ኬሚካል ውጤቶች አምራቾች ማህበር ስራ አስኪያጅ ከአሃዱ ጋር በነበራቸው ቆይታ በከተማ መስተዳድሩ አማካኝነት በከተማው ህንፃዎች ላይ ሊተገበር የታቀደው ቀለም ጉዳይ ከማንም በላይ የሚመለከተን ሆኖ ሳለ ሀሳብ እንድንሰጥበት አልተደረገም ይላሉ።
በእኔ እምነት ከቀለም አቅራቢው ጋር የሆነ ንግግር ያስፈልግ ነበር ብዬ አምናለሁ። በመመሪያው ጉዳይ ከማህበራዊ ሚዲያ ላይ ከሚደረጉ ነገሮች የዘለለ እኔ በግሌ የማውቀው ነገር የለም፣ የሰማሁትም ነገር የለም። እና ማለት እንዴት እናቀርበዋለን፣ እንዴት ስራውን በተፈለገው መልኩ እናስኬደዋለን የሚለውን ከባለድርሻ አካል ጋር መነጋገር ያስፈልጋል ብዬ አምናለሁ። እና ምክንያቱም ምርቱን የሚያቀርበው ኢንዱስትሪ ሀሳብ ቢሰጥበት የተሻለ ነበር ብዬ አምናለሁ። እና አሁን ላይ ያለውን ሁኔታ እዚህ ላይ clear የሆነ እንትኑ የለኝም። እና
ስራ አስኪያጁ አያይዘውም በጉዳዩ ዙሪያ በማህበራቸው በኩል ለመምከር በዝግጅት ላይ ስለመሆኑም ነው የተናገሩት።
እውነት ለመናገር ይሄኛው ሀሳብ ላይ እንደ ማህበር ለመነጋገር የራሳችንን ሀሳብ እንትን ለማለት በዝግጅት ላይ ነን። ነገር ግን እነዚህ አይነት ውሳኔዎች ሲወሰኑ እስካሁን ባለኝ መረጃ የማህበራችን አባል የሆኑ ኢንዱስትሪዎች በእንደዚህ አይነት ውሳኔ ላይ የተሳተፉበት እንትን የለም።
በአሁኑ ሰዓት በሀገሪቱ ያሉ የቀለም ፋብሪካዎች ባጋጠማቸው የግብዓት እጥረት፣ የውጭ ምንዛሬ እጦትና የተለያዩ ችግሮች እንዳሉባቸው ተነግሯል። አብዛኞቹ ቀድሞ በሚያመርቱት ልክ እያመረቱ ስላለመሆኑና በዚህ ምክንያት ስራ ያቆሙ ስለመኖራቸውን በመግለጽ ፋብሪካዎቹ ያጋጠማቸው ችግር በአፋጣኝ ምላሽ ካላገኘም በከተማ መስተዳደሩ ሊተገበር ለታቀደው ስራ ምርት ማቅረብ እንደማይችሉም ይናገራሉ።
ወደ አንድ አይነት ሲመጣ ያንን ነገር ለማምጣት ሲባል የሚፈለጉት ሌሎቹ ያንን የሚሰራበት የምትቀምበት እንትኖች color ኦች ሊኖሩ ይገባል። እነዛን ለማግኘት የጥሬ እቃዎቹ አቅርቦት ያስፈልጋል። So ያንን ለማድረግ የሚፈለገው የውጭ ምንዛሬ አቅርቦት ሊኖርና ሊመቻች ይገባል። ሁለተኛ እንደዚህ ልክ ዘመቻ በሚመስል መልኩ ሲሆን ነገሮችን ያባብሳል ብዬ ነው የማምነው። ወደ አንድ ነገር ስናተኩር ወይም አንድ ነገር ላይ እንትን ስንል ልዩ ትኩረት ይሰጠውና ያ ነገር ምናልባትም አሁን ካለው በላይ የዋጋ መጨመር ምናምን ሊያስከትል የሚችልበት፣ ምክንያቱም በብዛት ተፈለገ ማለት እጥረት ሊከሰት ስለሚችል ማለት ነው። እና የዛ አይነት ችግር ሊኖረው ይችላል የሚል ግል አስተያየት አለ።
ወደ ውጭ ዜናዎቻችን አልፈናል። የማሊ ወታደራዊ ኃይሎች ለ2 ዓመታት ያህል ወደ ሲቪል አገዛዝ እንደማይመለሱ አረጋገጡ። የወታደራዊ ኃይሉ ጊዜያዊ ፕሬዝዳንት አሲሚ ጎይታ የሽግግር አስተዳደሩን የጊዜ ገደብ የሚወስን አዋጅን ፈርመዋል። ወታደራዊ ኃይሉ ወደ ስልጣን ከመጣበት 2020 ጀምሮ በሀገሪቱ ላይ በአጭር ጊዜ ውስጥ ምርጫ እንዲከናወንም ዓለም አቀፍ ጫናዎች ሲበረቱባት እንደነበርም ተገልጿል። የምዕራብ አፍሪካ ሀገራት የኢኮኖሚክ ማህበረሰብ ኢኮዋስ በሚቀጥለው ወር በሚደረገው መደበኛ ባልሆነ ስብሰባው ላይም ውሳኔውን በድጋሚ እንደሚያጤነው ተስፋ ተጥሎበታል። በመጨረሻም ህብረቱ አገሪቱ የ2 ዓመቱን የሽግግር ጊዜ እንድትገመግም ጠይቋል። የዩናይትድ ስቴትስ ምክትል ፕሬዚዳንት ካማላ ሃሪስ ስደተኞችን ይደግፋል ያሉትን የ1.6 ቢሊዮን ዶላር ድጋፍ ይፋ አደረጉ። 1.6 ቢሊዮን ዶላሩ በማዕከላዊ አሜሪካ የግሉ የስራ ዘርፍን በመደገፍ ስደተኞችን ባሉበት ለማቆየት የታሰበ መሆኑም ተነግሯል። ድጋፉ በማዕከላዊ አሜሪካ ሀገራት የሚገኙ ዜጎች ባሉበት የተሻለ ህይወት መገንባት ያስችላቸው ዘንድ ነው ገንዘቡ የተለቀቀው።
የዩናይትድ ስቴትስ መንግስት ባለፈው ዓመት ከማዕከላዊ አሜሪካ ወደ ሀገሪቱ የሚገቡ ስደተኞችን ለማስቆም ከለቀቀው 3.2 ቢሊዮን ዶላር ውስጥ ይሄኛው አንዱ አካል ነው። ከቅርብ ጊዜያት ወዲህ ከቬንዙዌላ ብቻ ወደ 6 ሚሊዮን የሚጠጉ ስደተኞች ወደ ዩናይትድ ስቴትስ ለመግባት ሙከራ አድርገው ነበር። ኮቪድ-19 ወረርሽኝ፣ የፖለቲካ አለመረጋጋትና የአየር ንብረት ለውጥ ከኮሎምቢያ፣ ፔሩ፣ ኤኳዶርና ቺሊን ጨምሮ ወደ አገሪቱ የሚገቡ ስደተኞች ቁጥር በ2021 ከነበረው በ29 እጥፍ ጨምሯል። ሰሜን ኮሪያ የኒውክሌር ጦር መሳሪያን በማናለብኝነት ከሞከረች አደገኛውን አጸፋዊ ምላሽ ዩናይትድ ስቴትስ እንደምትሰጣት ዋሽንግተን ዛተች። ሰሜን ኮሪያ ራሴን ለማስከበር ወታደራዊ ጡንቻዬን በሚሳኤልና በኒውክሌር ኃይል ማፈርጠም ይጠበቅብኛል ባይ ናት። ዋሽንግተን የዛተችው ፒዮንግያንግ ከ2017 በኋላ ኒውክሌር ጦር መሳሪያ ለመጀመሪያ ጊዜ ለመሞከር እየተዘጋጀች ነው የሚል ስጋት መጋረጡን ተከትሎ ነው። የዩናይትድ ስቴትስ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን ከዋሽንግተን፣ ከደቡብ ኮሪያና ከሌላው ዓለም ሰሜን ኮሪያ ኃይለኛ ምላሽ እንደሚጠብቃት ማመን አለባት የሚል ሀሳብ ሰጥተዋል። የኒውክሌር ጦር መሳሪያ መሞከር የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ሕግና ስርዓት የሚጥስ ነው። ሚኒስትሯ ፒዮንግያንግ ከሞከረችው ከሁሉም ሀገራት ግልጽና ጠንካራ በሆነ መንገድ ምላሹን ታገኘዋለች፣ እኛም ዝግጁ ነን ባይ ናቸው። በእርግጥ የአንድ ቤተሰብ መሪዎችን የምታውቀው ሰሜን ኮሪያ እንዲህ አይነቱን ዛቻ በተደጋጋሚ ጆሮ ዳባ ልበስ ስትለው ማየቱ የተለመደ ነው። ደቡብ ኮሪያና ዩናይትድ ስቴትስ ለፒዮንግያንግ ምላሽ ይሆን ዘንድ ስምንት ከምድር ወደ ምድር ተወንጫፊ ሚሳኤሎችን ማስወንጨፋቸውም የሚዘነጋ አይደለም። የዓለም አቀፉ የአቶሚክ ኃይል ኤጀንሲ እንደሚለው ኪሞቹ የኒውክሌር ኃይል የማብላላት ስራ እንቅስቃሴያቸውን እያሰፉ ነው። በፕሬዚዳንት ኪም ጆንግ ኡንና ባይደን መካከል ያለው ፖለቲካዊ ልዩነት የማይረግብ ከሆነ የኮሪያ ልሳነ ምድር ከ50 ዓመታት በፊት ወደ ነበረው ነውጥ ዳግም ሊያመራ ይችላል የሚል ስጋት ተጋርጧል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።